እንዴት ናችሁ የተወደዳችሁ? አርሰናል በጉዳት ቁልፍ ተጫዋቾቹን ካጣ በኋላ የሌስተር ሲቲ ጨዋታ አሸንፏል። በእግር ኳስ አንዳንድ ጊዜ እንዴት መፍትሄዎች በድንገት እንደሚገኙ፣ በ spontaneity እንደሚገኙ ይሄ ጨዋታ የሚያሳይ ይመስለኛል። ቅዳሜ ዕለት የመጨረሻ የ team talk ኣቸው ላይ ነው ሚኬል አርቴታ ለሞክሼው ሚኬል፣ ለሚኬል ሜሪኖ ዛሬ አጥቂ ሆነህ ልትጫወት ትችላለህ ብሎ የነገረው። ያው በብዙሃን መገናኛዎች በኩል ባለፈው እኛም ከካይ ሃቨርትስ መጎዳት በኋላ ምን አይነት አማራጮች ሊጠቀም ይችላል እያልን፣ የትኛው ተጫዋች የበለጠ ለአጥቂ የሚቀርብ characteristics አለው እያልን ስናነሳ ካነሳናቸው ተጫዋቾች መካከል አንደኛው ሚኬል ሜሪኖ ነው። ያው ደግሞ ካይ ሃቨርትስም 8 ቁጥር ሆኖ መጥቶ በዛ ሚና ብዙ ሳይሳካለት ቀርቶ አጥቂ ሲሆን አይደለ የተሻለ ተጫዋች የሆነው? የሜሪኖንም ወደዛ አይነት ተመሳሳይ ሀሳብ የመውሰድ ዝንባሌ ነበር በብዙሃን መገናኛዎችን በኩል። ለመገመትም ቀላል ነበር። ራሱም ሚኬል አርቴታም ከጨዋታው አስቀድሞ ሰጥቶት በነበረው ጋዜጣዊ መግለጫ እንደ ሪካርዶ ካላፊዮሪ አይነት ተከላካይን ጭምር በ advanced ሚናዎች ወደፊት አስጠግቶ አጥቂም አድርጎ ሊጠቀም እንደሚችል፣ ያሉትን አማራጮች እንደሚያይ፣ ቡድን ውስጥ ያሉትን አማራጮች እንደሚያይ፣ የተሻለ የአጥቂነት characteristics ያላቸውን ተጫዋቾች እንደሚሞክር ሲናገር ነበር። ስለዚህ ሜሪኖ ለዛ ቦታ መገመት ባህሪያዊ ነው። ግን ሚኬል አርቴታ ራሱ ለተጫዋቹ የነገረው ቅዳሜ ጠዋት ነው። በዚህ ጨዋታ በአንደኛው ምዕራፍ ተቀይረህ ገብተህ አጥቂ ሆነህ ልትጫወት ትችላለህ ብሎ ነገረው። እስከዚያ ድረስ ይሄ ተጫዋች አጥቂ ሆኖ ተጫውቶ አያውቅም። ወይ 6 ቁጥር ወይ 8 ቁጥር አማካይ ሆኖ የሚጫወት እንጂ። ያው በተለይ በአየር ላይ በጣም dominant ስለሆነ ወደ አርሰናል ከመጣባቸው ምክንያቶች መካከል አንደኛው duel ኦች የማሸነፍ ሬከርዱ በጣም ጥሩ ስለሆነ፣ በጭንቅላቱ ጎሎች ስለሚያስቆጥር እና ብዙ ሰው ወደ አርሰናል ከመምጣቱ አስቀድሞ ይህንን ተጫዋች እንዲያስታውሰው ምክንያት የሆነ ደግሞ ዝነኛ ጎልን በአውሮፓ ዋንጫው ጀርመን ላይ አስቆጥሮ ስለነበር፣ አርሰናልም ብዙ የአየር ላይ ኳሶች ስለሚጠቀም፣ ብዙ cross ኦች ስለሚያደርግ፣ ብዙ የቆሙ ኳሶችንም ስለሚያጠቃ ለዚህ አይነት አጨዋወት የሚስማማ፣ በቁመትም ከሀቨርትዝ ጋር የሚቀራረብ ተጫዋች ስለሆነ እዛ ቦታ ላይ ይጫወታል የሚል ግምት ነበር። ካሉት ውስጥ ለዛ ቦታ መታሰብ ካለባቸው ተጫዋቾች መካከል እንደ አንዱ የተቆጠረ ነው። አንዳንዱ እንደው ማሯን ፌላይኒን የሚያስታውስ ነው ይላሉ። ማሯን ፌላይኒ በኤቨርተንም በማንቸስተር ዩናይትድም አጫወቱ ለአይን የሚማርክም ባይሆን፣ ይሄ aesthetic distaste ነው የሚሉት፣ በውበት ብዙ የማይማርክ አይነት አጫወት technical ተጫዋች ስላልሆነ ይሆናል እንጂ በጣም አደገኛ ነበር አይደለም በፍጹም ቅጣት ምት ሳጥን ውስጥ። እንዲያውም ዴቪድ ሞይስ አንዲ ጆንሰንን ወይም ያኩቡ አይግቤኒን ወይም ጄምስ ቢቲን ሲያጡ እነሱ ከለቀቁ በኋላ ከቲም ካሄል ጋር አጣምረውት ነበር እና የቲም ካሄል እና የማሯን ፌላይኒን አይነት ጥምረት በሊያንድሮ ትሮሳር እና በሚኬል ሜሪኖ መፍጠር ይቻላል ይላሉ። ያው ሚኬል ሜሪኖ ከካይ ሀቨርትስ የሚለዩ ባህሪያት አሉት። ካይ ሀቨርትስ የበለጠ ሯጭ ተጫዋች ነው። ይሄ subtlety አሉት፣ የ9 ቁጥር ባህሪያትም አሉት፣ እንደው ሀሰተኛ 9 ቁጥር ሆኖ ቢጫወትም። ስለዚህ እንደው ደንበኛ የሱ ተተኪ አይደለም፣ ነገር ግን ያንን ማድረግ ይችላል። አርሰናል እንደ ካይ ሀቨርትስ አይነቱን ተጫዋች ሲያጣ ሜሪኖን ተጠቅሞ እንግዲህ በሚቀጥለው ጨዋታ ለምሳሌ ከዌስትሃም ጋር የመጀመሪያ አሰላለፍ ውስጥ ካላካተተው በስተቀር የበለጠ የአጫጭር ቅብብሎች ቡድን መሆን አለበት። አርሰናል በአጠቃላይ አጫጭር ቅብብሎች ቡድን ነው። ነገር ግን ግብ ጠባቂው ዳቪድ ራያን ካያችሁት 35% የሚሆኑት ፓሶቹ ረጅም ፓሶች ናቸው። ረጅም ፓሶች የሚሆኑበት ምክንያት አርሰናል ከፊት ከሜትር ከ90 በላይ ቁመት ያለው target ስላለው ነው ካይ ሃቨርትስ። ነገር ግን ጨዋታው ትላንትና ሲጀመር አርሰናል ይህንን ያለ target man የመጫወት ነው። እንደ classic target man አልቆጥረውም እኔ ካይ ሃቨርትስን፣ ምክንያቱም ብዙ ከሳጥን የሚወጣ፣ mobility ው ከፍ ያለ፣ በተጋጣሚ ቡድን የፍጹም ቅጣት ምት ሳጥን ውስጥ በአማካይ አራት ጊዜ ብቻ ኳስ የሚቀበል አይነት ተጫዋች ስለሆነ እንደው እንደ ጀርመን ደንበኛ target man ለምሳሌ እንደ ኦሊቪዬ ዢሩ አይነት ተጫዋች አድርጌ አላየው። ግን ቅድም መነሻ ላይ ላነሳ የፈለግኩት ነጥብ አንዳንድ ጊዜ መፍትሄ በ spontaneity ወይ በድንገት ነው የሚገኘው። አሁን ይሄ ዘላቂ መፍትሄ ይሁን አይሁን አላውቅም፣ ግን በኪንግ ፓወር ለነበረው ጨዋታ መፍትሄ ሆኗል። ሁሌም መቼስ አርሰናል ከዛ በኋላም ሌላ የፕሪሚየር ሊግ ዋንጫ ስላላነሳ የሆነ ነገር ሲፈጠር አርሰናል ውስጥ እንደ ማጣቀሻ የምናነሳው የቀድሞውን የቬንገርን አርሰናል ነው። እንደው ያን የፕሪሚየር ሊግ ዋንጫ ሲያሸንፉ የአንዳንድ ተጫዋቾች የቦታ ሽግሽግ አስገራሚ ስለነበር ብዙዎቹ ተጫዋቾች በፈረሙበት ቦታ አይደለም የተጫወቱት። ለምሳሌ ኮሎ ቱሬ የዛ የ Invincible ቡድን በጣም ወሳኝ ተጫዋች ነበር። ከሶል ካምቤል ጋር የፈጠረው ጥምረት ግሩም ነው። ነገር ግን አርሰናል ከኮት ደቯር ይህንን ተጫዋች ሲያመጣው አጥቂ ነበር። አጥቂ ወይም የክንፍ አጥቂ ነው የነበረው። ነገር ግን ቬንገር ተጫዋቹን አጥቂ አድርጎ ለመጫወት የሚያስችል በቂ ቴክኒካዊ ጥራት የለውም። ነገር ግን ተጫዋቹ ጉልበተኛ ነው፣ ፈጣን ነው፣ ፍልሚያዎች ማሸነፍ ይወዳል፣ ጥሩ tackler ነው። ስለዚህ አጥቂ ሆኖ ቢመጣም አጥቂ ወደ ተከላካይ እንደገና ወስዶ ማጫወት አንተነህ ፈለቀ እዚህ ሀገር አድርጎታል። ግን ብዙ ጊዜ የተለመደ አይደለም። ብዙ ጊዜ አናይም እንደዛ። በአጥቂነት የምናውቀው ተጫዋች ምናልባት ወደኋላ ተመልሶ አማካይ ሊሆን ይችላል። እንደ ጆኤሊንተን አይነት ተጫዋች ወይ ወደ ክንፍ አጥቂነት ልትቀይሩ ትችላላችሁ። የመሀል ተከላካይ ማድረግ ግን radical። ቬንገር አሁን ያኔ ያንን ተጫዋች የመሀል ተከላካይ ነበር ያደረጉት። እንዲያውም ሚርቻ ሉቼስኩ የሚባሉት የሻክታር ዶኔትስክ አሰልጣኝ የቅድመ ውድድር ዘመን የዝግጅት ጨዋታ ሲደረግ በሻክታር ዶኔትስክ እና በአርሰናል መካከል ሚርቻ ሉቼስኩና አርሰን ቬንገር የቅርብ ጓደኞች ናቸው። ያው እንደምታውቁት ሚርቻ ሉቼስኩ በዋንጫዎቻቸው ብዛት ከሰር አሌክስ ፈርጉሰንና ከጓርዲዮላ ቀጥሎ ብዙ ዋንጫ ያነሱ ናቸው። ወደ ጣሊያንም ሄደው እንደ ኢንተር አይነት ትልልቅ ቡድኖችን አሰልጥነዋል። በቅርብ ጊዜም የዲናሞ ኪየቭ አሰልጣኝ ነበሩ። አሁን የሮማኒያ ብሔራዊ ቡድን አሰልጣኝ ናቸው መሰለኝ። በጣም የሚከበሩ ባለሙያ ናቸው እና ቬንገር ዋና አጥቂዎችህን በዚህ ጨዋታ ላይ እንድትጠቀም እፈልጋለሁ፣ ምክንያቱም በመሀል ተከላካይነት ልሞክረው የምፈልገው አጥቂ አለ አሏቸው። ከዚያ ሚርቻ ሉቼስኩ እውነትም ዋና ዋና አጥቂዎቻቸውን ተጠቀሙና ኮሎቱሬ የአርሰናል ተከላካይ ሆኖ ተጫወተ እዛ ጨዋታ ላይ። ከጨዋታው በኋላም ምን አስተያየት እንዳለ ስለ እኔ ተከላካይ እንድትነግረኝ እፈልጋለሁ ብለው ጠይቀዋቸው ነበር። ሚርቻ ሉቼስኩም ከጠበቅኩት በላይ ጥሩ ተጫውቷል፣ አጥቂ ነበር ይሄ ተጫዋች ብለው ተገርመው ነበር። አንዳንዱ ነገር ያኔ እንግዲህ የማርቲን ኪዮን በእድሜ መግፋት፣ ፓስካል ሲጋን የተጠበቀውን ያህል አለመሆን ከሊል ከመጣ በኋላ ቬንገር ከገበያ ይልቅ የውስጥ መፍትሄ ነበር የፈለጉት። ከዛ ኮሎቱሬ እስኪለቅ ድረስ፣ ወደ ሲቲ እስኪሄድ ድረስ በ150 ሺህ ፓውንድ የመጣ ተጫዋች ብዙ ጥቅም ሰጥቷቸዋል፣ ብዙ አገልግሏቸዋል። በቻምፒየንስ ሊግ ፍጻሜ በደረሱም ጊዜ አስፈላጊ ተከላካይ ነበር። እነዛን ኤፍኤ ካፖች፣ እነዛን ፕሪሚየር ሊጎች ሲያሸንፉም በዛ የ invincible season ም ውስጥ በጣም አስፈላጊ ተጫዋቻቸው ነበር። እዛ ቡድን ውስጥ ለምሳሌ አሽሊ ኮል የክንፍ አጥቂ ነበር፣ ግን የግራ ተከላካይ ሆኖ ነው በወቅቱ የአውሮፓ ምርጡ የግራ ተከላካይ ይባል የነበረው እስኪለቅ ድረስ እሱም። እና አንዳንዶቹ ልክ ያኔ የሲልቪኞ paper work በቀላሉ በእንግሊዝ መስራት የሚችልበት የስራ ፍቃድን ስላላገኘ፣ ከፓስፖርት ከቪዛ ጋር የተገናኙ ጉዳዮችን ቶሎ ስላልጨረሰ ይሄ የክንፍ አጥቂ የነበረን ተጫዋች የመስመር ተከላካይ አድርገው ተጠቀሙበትና እንግዲህ back four ኡ በእንደዚህ አይነት መንገድ የተሰራ ነው። ሎረን የቀኝ ተከላካይ ሆኖ የተጫወተው ተጫዋች አማካይ ነበር ከስፔን ሲመጣ። ብዙዎቹ ቃለ ምልልሶቹ ላይ እንደሚናገረው ሪያል ማድሪድ ፈላጊው ነበር። ቬንገር በወቅቱ አልነገሩትም የቀኝ ተከላካይ አድርገው ሊያጫወቱት እንደነበር። ግን እሳቸው ራሳቸው ሲናገሩ አይ የኔ ሀሳብ መጀመሪያውኑ እሱን የሊ ዲክሰን የረጅም ጊዜ ተተኪ ማድረግ ነበር፣ ምክንያቱም ያንን አይነት physical potential ነበረው አሉና ሲመጣ መጀመሪያ አካባቢ የቀኝ ክንፍ አማካይ ሆኖ ነበር ይጫወት የነበረው። በኋላ ግን የቀኝ ተከላካይ ሆነና የዛ invincible back four ን ስታዩት ከሶል ካምቤል በስተቀር ሌሎቹ የዛ ቦታ specialist አልነበሩም። ቬንገር ናቸው እንደገና recoach ያደረጓቸው። አሁን ወደዚህኛው ጉዳይ ልምጣ፣ የሚኬል ሜሪኖን ጉዳይ ላንሳ። እሱም ቢሆን የ raw material ያለው ይመስላል 90 ደቂቃ ከጀርባ የሚደረጉ፣ ምክንያቱም target man መሆን ብቻ በቂ አይደለም። ሁሉንም አጋጣሚዎች አርሰናል cross ስለማያደርግ፣ ሁልጊዜ በረጅም ኳስ ስለማይጫወት ያ subtlety ወይ ከጀርባ መሮጥ፣ space ማጥቃት ይችላሉ ወይ? እሱን ጊዜ ይነግረናል። ወይ ለ90 ደቂቃ አጥቂ ሆኖ መጫወት ይችላል ወይ? ግን በጨዋታው ላይ የአርሰናል የማጥቃት ሶስት ተጫዋቾች የነበሩት በግራ በኩል ራሂም ስተርሊንግ፣ በቀኝ በኩል ኤታን ዋኔሪ፣ የቡድኑ 9 ቁጥር ሆኖ ደግሞ የተጫወተው ሊያንድሮ ትሮሳር ነበር እና በጨዋታው ላይ ከኤታን ዋኔሪ በስተቀር የ9 ቁጥርነት ቦታ ላይ ተጫውቶ ያውቃል። አርሰናል ሰባት ጊዜ ተጫውቷል። ሊያንድሮ ትሮሳር ግን እንደ ሀሰተኛ 9 ቁጥር እንቁጠረው። አንዳንድ ጊዜ ወደኋላ በጣም deep ይመለሳል። ሌላ ጊዜ ደግሞ ሩጫውን በትክክል time ማድረግ ስላልቻለ ኦፍሳይድ በተደጋጋሚ ይገባ ነበር። በመጀመሪያ አጋማሽ የአርሰናል ተጫዋቾች አራት ኦፍሳይድ ገብተዋል። ይሄ በጣም ብዙ ነው በአንድ አጋማሽ። በተለይ ደግሞ በ offside line ብዙ ለማይከላከል፣ በ low block ከሚጫወት ቡድን ጋር በሚደረግ ጨዋታ። ራሂም ስተርሊንግ በግራ በኩል፣ የራሂም ስተርሊንግ ጉዳይ አንዳንድ ጊዜ አካላዊ ብቻ አይመስለኝም። ምክንያቱም ባለፈው የውድድር ዘመንም ቢሆን እንደው የተዋጣለት አስደናቂ የውድድር ዘመን ባያሳልፍም ግን እንደዚህ አይነት የነበረውን ክህሎት በሙሉ ያጣው አይመስልም ነበር። Season ኡ ሲጀምር እኮ በጣም ጥሩ ነበር። ባለፈው የውድድር ዘመን በሁሉም ውድድሮች ከ10 በላይ ጎሎች አስቆጥሯል። ስለዚህ ድንገት አካላዊ ብቻ አይመስልም። በእርግጥ ምን ይላሉ ሰዎች፣ አሁን ያን ያህል እኮ በእድሜ አልገፋም፣ 30 ዓመት ሆኖታል፣ እንዲ 29 ዓመት 30 ዓመቱ ነው፣ ገና እኮ ነው። ሞሐመድ ሳላህ እንደዚህ አይነት የውድድር ዘመን እያሳለፈ ያለው አሁን ከ3 ወር በኋላ 33 ዓመት ይሆነዋል። ከሳላህ ጋር የሚነጻጸር አይነት የክንፍ ተጫዋች ነው የነበረው። ምናልባት psychological ይሄም ድንገት በራስ መተማመንን ማጣት ሊሆን ይችላል። ያለፉት ጥቂት ዓመታት በቼልሲ የነበረው experience በተለይ የመጨረሻውም season በሲቲ ያን ያህል የተዋጣለት አልነበረም። ስለዚህ ከ confidence ጋር የተገናኘ ይመስላል። አንዳንዶቹ ነገሮች በጣም የሚያስገርሙ ናቸው። ያ የድሮ acceleration እኮ የለውም፣ የድሮ ፍጥነት የለውም። ግን ደግሞ ለምሳሌ ሳላም የድሮ ፍጥነት የለውም፣ ግን የበለጠ አሁን Intelligent ተጫዋች ነው። መቼ ሳጥን ውስጥ መግባት እንዳለበት፣ የትኛው ቦታ ላይ pass ማድረግ እንዳለበት ከልምድ ጋር የሚመጡ ችሎታዎች አሉ። ራሂም ስተርሊንግ እነዚህም ነው የሌሉት አሁን እና ይገርማል አንዳንድ ተጫዋቾች እንዴት በአንድ ጊዜ እንደዚህ እንደሚሆኑ። በእርግጥ ሰዎች ምን ይላሉ? እድሜ ሳይሆን አንድ ተጫዋች ይሄ mileage ኡ ላይ 450 ጨዋታ ካደረገ በኋላ፣ በተለይ ችሎታው ፍጥነትን መሰረት ያደረገ ሲሆን እና ያንን acceleration ደግሞ ስለሚያጣው፣ በተለይ ለክንፍ እና ለፈጣን አጥቂዎች ከ450 ጨዋታ በኋላ፣ 450 ጨዋታዎችን በላቀ ደረጃ ካደረጉ በኋላ መውረድ ይጀምራሉ ይላሉ። ስለዚህ እሱም ሁኔታ የሚገርም ነበር። እኔ እንዲያውም ወደ ግራ ሲወጣ ብዙ ጊዜ ስኬታማ የሚሆነው በሁለቱም ክንፎች በኩል ሲጫወት ቢሆንም ግን የበለጠ ግራ የሚስማማው አይነት ተጫዋች ነው እና ምናልባት ደግሞ ሌስተር ሲቲም ስለሆነ ባላጋራው ጥሩ ይጫወት ይሆናል የሚል ግምት ነበር፣ ግን ጥሩ አልነበረም በጨዋታው ላይ። ኤታን ዋኔሪ ነው በቃ የአርሰናል አንድ shining light የነበረው። 17 ዓመቱ ነው መቼስ እና በመጀመሪያው አጋማሽ፣ በሁለተኛው አጋማሽ አደገኛ የነበረው ተጫዋች እሱ ነው። አንዴ ብረት መልሶበታል፣ አንዴ ቋሚ መልሶበታል። በቀኝ እግሩ ነው ደግሞ የአንደኛው ብረት የመለሰበት። ስለዚህ በሁለቱም እግሩ predictable እንዳልሆነ የሚያሳይ ነው። አሁን የእሱ signature የሚመስሉ ሙከራዎች ያደርጋል በቀኝ እግሩ፣ ጎሎችም ሲያስቆጠር አይተናል። ባለፈው ዢሮና ላይ፣ በሊግ ካፕም፣ ባለፈው ማንቸስተር ሲቲም ላይ ያስቆጠረውን ጎል ካያችሁ ከቀኝ እየተነሳ እያጠበበ ይገባና ጠንካራ እግሩን ማግኘት የሚችልበት፣ ግራ እግሩን ማግኘት የሚችልበት angle ከፈጠረ በኋላ ወደ ጎል ይመታዋል። ግብ ጠባቂዎች የሚመታበትን አቅጣጫ እንኳ ቢያውቁ ነገር ግን ጥግ ስለሚያስይዘው እየተጠቀለለ የሚሄድ ኳስ ስለሆነ ግብ ጠባቂዎች ሊያድኑት አይችሉም። እና አሁን የዋኔሪ ጎል ልንል እንችላለን እየተደጋገመ ስለመጣ፣ አብዛኞቹን ጎሎች በእንደዚህ አይነት ቴክኒክ ስለሆነ ያስቆጠረው። ግን በቀኝ እግሩ ብዙ ሲመታ አላየንም። የቀኝ እግሩ ደግሞ ሌላ ነው። እንደው የቡካዮ ሳካን ጉዳይ በተመለከተ ስለ ቀኝ እግሩ ተናግሬ ነበር። በቀኝ እግሩ ማስቆጠርም cross ማድረግም ጨምሯል በዚህ የውድድር ዘመን። ስለዚህ predict አይደረግም። ብዙ ጊዜ ስለ ሳካ የምናስበው የአጨዋወት አይነት አለ አይደለም? ከቀኝ እየተነሳ እየሰበረ ገብቶ በግራ እግሩ ወደ ጎል መምታት ወይም cross ማድረግ ወይም pass ማድረግ። ግን በዚህ ዓመት የቀኙንም እግር ብዙ መጠቀም ስለጀመረ እና ቬንገር አንድ ምክርም ሰጥተውት ስለነበር፣ ቀኝ እግርህን የበለጠ ተጠቀም ብለውት ስለነበር ያ አይገመቴነት አለው። አሁን ኤታን ዋኔሪ ይህንንም አይቼበታል። እንደው ከጨዋታው በኋላ በፍጹም ተገቢ ንጽጽር አይደለም። ገና ምንም የእግር ኳስ ሕይወቱ ጅማሬ ላይ ያለ ተጫዋች፣ 26 ጨዋታ ብቻ ያደረገ፣ አብዛኞቹን ጥቂት ጥቂት ደቂቃዎች ብቻ የተጫወተ ተጫዋች ስለሆነ ከሜሲ አይነት ግዙፍ ስም ጋር ማነጻጸር ትክክል ላይሆን ይችላል። ግን ጆ ኮል ይህንን ስም እየፈራሁ ነው የምጠራው አለና ግን አንድ specific ችሎታውን ያነሳው፣ እንደ ተጫዋች አዲሱ ሜሲ ነው የሚል የማይመስል ግነት ሳይሆን፣ አናውቅም የት እንደሚደርስ፣ ከጉዳት ነጻ ከሆነ የሜሲ አይነት የእግር ኳስ ሕይወት ይኖረዋል ማለትም ባይሆን ትልቅ ተጫዋች ለመሆን የሚያስችል የ raw material ያለው ተጫዋች ይመስላል። ግን በተለይ close control፣ ይሄ ኳሱን እየገፋ ሲሄድ እግሩ ላይ ለጥፎ ነው የሚሄደው። የሜሲ አንደኛው PlayStation እኮ ነው የሚመስለው አይደለም። ኳሱን እየገፋ ሲሄድ close control ጠቅ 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 እያደረገ ነው ኳሱን የሚገፋው እና ያኔ ኳሱን ለይቶ ለማግኘት ያስቸግራል። እንግዲህ ሜሲን ለማቆም የ tackle እድል አይሰጥም ማለት ነው። ካልሆነ ያው ከኳሱ ጋር ተጫዋቾች አብረው ይጥሉታል እንጂ ሁሌም እግሩ ላይ ለጥፎ ነው ኳሱን የሚገፋው። እንዲህ አይነት ባህሪ ያለው ይሄ ተጫዋች። ግን ከፊት የነበሩ ሶስት የአርሰናል ተጫዋቾች ሜሪኖ ተቀይሮ እስኪገባ ድረስ ምንም አይነት effectiveness አልነበራቸውም። አንድ ምናልባት ሚኬል አርቴታ የሞከረው ነገር በፍጹም ቅጣት ምት ሳጥን ውስጥ ይሄ ሁለት ቅይጥ ሚና ይዞ እንዲጫወት ዴክላን ራይስን አድርጎ፣ የፍጹም ቅጣት ምት ሳጥን presence አይኖረውማ፣ ሶስቱም አጫጭር ተጫዋቾች ናቸው። ስለዚህ ዘገየ ሩጫዎችን ያደርጋል። አንዳንድ ጊዜ በእንቅስቃሴ መሀል ትሮሳር እንደ ሀሰተኛ 9 ቁጥር ስለሆነ የሚጫወተው ወደኋላ ይወጣል፣ ከሳጥን ይርቃል። ስለዚህ እሱ የሚተወውን ወይም vacate የሚያደርገውን space ዴክላን ራይስ ደግሞ እንዲያጠቃው ለማድረግ ይሞክር ነበር። አንድም presence ነው፣ ሁለትም የ cross target መሆን ይችላል። ይሄም ብዙ አልሰራም። ማሰቡ አልቀረም። መቼስ ሚኬል አርቴታ እንደምታውቁት ጉዳቶች ሲበረክቱ ብዙ በማማረር የሚታወቅ አሰልጣኝ አይደለም። እንዲያውም እንደ አሰልጣኝ ያጎብዘኛል ብሎ ነው የሚያስበው። ምክንያቱም መፍትሄ ፈላጊ ያደርገኛል። ያ ወሳኝ ተጫዋቾች ሲኖሩ፣ ለምሳሌ ሳካ አለ ማለት በቃ ሳካ አለ። ያን ያህል ውስብስብ አይደለም። ሳካ ጥሩ ተጫዋች ነው። እሱ ላይ መተማመን ቀላል ነው። ምንም አይነት ታክቲካዊ ውይይት አይኖረውም ከእሱ ጋር ማለትም ባይሆን፣ ነገር ግን ከሞላ ጎደል ሳካ ትልቅ ተጫዋች ስለሆነ ስለ አርሰናል የቀኝ ክንፍ ሀሳብ አይገባውም። ግን ሳካም ከሌለ፣ ማርቲኔሊም ከሌለ፣ ጄሱስም ከሌለ፣ ካይ ሃቨርትስም ከሌለ ያሉት ተጫዋቾችን እንዴት reprogram ማድረግ አለብኝ ብሎ እንዲያስብ ያደርገዋል ማለት ነው። ከዚህ አንጻር ነው ነገሩን የሚያየው። ሌስተር ያን ያህል አስቸጋሪ ቡድን መሆን አልነበረበትም። ለአርሰናል እስከ መጨረሻው 10 ደቂቃ ድረስ ጎል ለማስቆጠር ማዳገት አልነበረበትም። ካለፉት 10 ጨዋታዎች ዘጠኙን የተሸነፈ ቡድን ስለሆነ። ነገር ግን በጨዋታው አብዛኛው ጊዜ አርሰናል በሌስተር level ነው የተጫወተው። እንዲያውም ቅድም ያነሳሁት ሚኬል አርቴታ ዴክላን ራይስን በእንቅስቃሴዎች ውስጥ እንደ ተጨማሪ አጥቂ ለመጠቀም ያደረገው ጥረት ቶማስ ፓርቴ በዚህ ውድድር ዘመን ከተቸገረባቸው season ኦች መካከል አንደኛው ሆኗል። ብዙ የሜዳ ክፍል እንዲከላከል ስለተገደደ ማለት ነው። ነገር ግን በተለይ በማጥቃቱ በኩል ለረጅም ደቂቃዎች አርሰናል ምንም ችግር አልፈጠረም። በመጀመሪያ አጋማሽም ጎል አላስቆጠረም። እሱም ስጋት ነበር። ያው እንደምታውቁት ባለፈው ሳምንት ደግሞ ኤቨርተን ሊቨርፑል ነጥብ ስላስጣለ አርሰናል ቢያንስ ሊቨርፑል ቀጣዩን ጨዋታ እስኪያደርግ ድረስ የነጥብ ልዩነቱን ማጥበብ የሚችልበት ወርቃማ እድል ነበረው። ደግሞ ቀለል ያለ ተጋጣሚ ነው ቢያንስ በወረቀት ደረጃ። ግን በመጀመሪያው አጋማሽ አርሰናል ጎል አለማስቆጠር ብቻ ሳይሆን የረባ የማጥቃት ጥምረትን መፍጠር አልቻለም። በተሞከሩት ነገሮች በሙሉ ያን ያህል ፍሬያማ አልነበረም። በዚህ ውድድር ዘመን እንግዲህ እስከ ረፍት ድረስ እየመራ በመውጣት አርሰናል ከሁሉም የፕሪሚየር ሊግ ቡድኖች መካከል አንደኛ ነው። በ13 የተለያዩ ጨዋታዎች እስከ ረፍት ድረስ ይመራ ነበር። የሆነ ነገር መለወጥ ነበረበት። ስለዚህ አሰልጣኝ ሚኬል አርቴታ በመጨረሻዎቹ 20 ደቂቃዎች ከጨዋታው በፊት ምናልባት ሜሪኖ ሊጫወት ይችላል ተብሎ በተጠበቀበት ሚና ተጫወተ እና መጀመሪያ የቀየረው ብዙ አያስገርምም ራሂም ስተርሊንግ ነው እና ሜሪኖ ገባ። ትሮሳር ወደ ግራ ወጣ። የ9 ቁጥር ቦታን ሜሪኖ ተረከበ ማለት ነው። አልፎ አልፎም በእንቅስቃሴ ውስጥ አይታችሁ እንደሆነ ጋብርኤል ይቆይ ነበር። ለምሳሌ ለቆሙ ኳሶች ከሄደ በኋላ ቶሎ ወደ መጨረሻ ወደ ኃላፊነት፣ ወደ theoretical zone ኡ፣ ወደ ተከላካይነት አይመለስም ነበር። ተጨማሪ ለውጦችም አድርጓል። በእርግጥ ፓርቴንና ሉዊስ ስኬሊን አስወጥቶ ጆርኒኖና ሪካርዶ ካላፊዮሪን አስገብቷል። የመጨረሻው 10 ደቂቃ ላይ ጎሉ ሲቆጠር ቅድም ያነሳሁት የአርሰናል ብቸኛው የማጥቃት ተስፋ የነበረው ዋኔሪ ነው ኳሱን cross ያደረገው። ማርቲን ኦዴጋርድ አልፎ አልፎ እንግዲህ ምናልባት ሯጮችም ስለሚያጣ ሊሆን ይችላል ከጀርባ የሚሮጥ ተጫዋች አልነበረውም። ስተርሊንግ አሁን ከኳሱ ጋር ለመግባት የሚሞክር ተጫዋች ነው። የድሮ አይነት ፍጥነት ስለሌለው የተጋጣሚ ቡድን ጀርባ አያጠቃም። ትሮሳር ሀሰተኛ 9 ቁጥር ነው፣ ግን በግራ በኩልም ሲጫወት ከኳሱ ጋር የሚገባ እንጂ space የሚያጠቃ ተጫዋች አልነበረም። ዋኔሪም እንደዚሁ ምናልባት ሯጮች ማጣት ሊሆን ይችላል። አልፎ አልፎ ብዙ ኳሶች ይነካል፣ too many touch የሚሉት አልፎ አልፎ አማራጮች መፈለግ ላይ ስለዚህ ረጅም ጊዜ መፍትሄ ማግኘት አልቻሉም። ማድስ ሄርማንሰን የሌስተሩ ግብ ጠባቂም የረባ ጫና አልነበረበትም። ከሜሪኖ መግባት በኋላ ግን አርሰናል ጥሩ crosser ኦች አሉት። አንደኛው ዋኔሪ ነው። የሚያስደንቅ cross ነው ወደ ሳጥን የላከው። ሜሪኖ ግን ያ የአየር ላይ አቅም ያለው ተጫዋች ነው። ቅድም ያነሳሁት ጀርመን ላይ ያስቆጠረውን ጎል በባህሪ ይመስላል። ያን ያህል ኃይል የነበረው አይደለም። ስለዚህ ኃይልም አቅጣጫ ማስያዝም ይፈልግ ነበር፣ force ም direction ም ያስፈልገው ነበር። ግን በጣም አስደናቂ cross ነው የነበረው። አሰልቺ 80 ደቂቃ ነበር። ብዙ የጎል እድሎች የተፈጠሩበት አልነበረም። ነገር ግን ሚኬል አርቴታ ሳይፈልግም ቢሆን፣ ማለት ምርጫ በማጣት ከሳጥን ውጪ ያሉ መፍትሄዎችን መፈለግ ስለነበረበት ሜሪኖን ተጠቀመና እንግዲህ በሁለተኛው አጋማሽ ይህንን አይነት ለውጥ አደረገ። የጨዋታው የአርሰናል ምናልባት ብቸኛው የማያቋርጥ ስጋት የነበረው ኤታን ዋኔሪ ነው ኳሱን cross ያደረገው። እንግዲህ በዚሁ መንገድ የሚቀጥል ከሆነ አሁን አሁን ትልቁ ፍርሃት 17 ዓመቱ ነው። አንዳንድ ተጫዋቾች ክህሎታቸው ሁል ጊዜ አሰልጣኞች ሜዳ ውስጥ እንዲያስገቧቸው ስለሚያበረታታ ያጫውቷቸዋል። የላሚን ያማል እኮ ስጋት እሱ ነው። አሁን ባለፈው የውድድር ዘመን 51 ጨዋታ አደረገ። በዚህ የውድድር ዘመንም ከጉዳት ነፃ ከሆነ እያንዳንዱን ጨዋታ ይጫወታል። ለባርሴሎና ከሚሰጠው አገልግሎት አንጻር እድሜ 17 ዓመት ብቻ መሆኑንም እንዘነጋለን። ነገር ግን አንደኛው ፍርሃት በዚህ ለጋ እድሜ ላይ ያለን ተጫዋች የ workload መመጠን ነው። ሚኬል አርቴታ ያንን ለማድረግ ሲሞክር ቆይቷል እስካሁን ድረስ። ነገር ግን አሁን ብዙ አማራጭ ስለሌለው ብዙ ሊጫወት ይችላል በቅርብ ሳምንታት። ሚኬል አርቴታም ከጨዋታው በኋላ አንዱ ፍርሃት ችኛዋ fine balance የትኛዋ ነች? እንዲህ አይነት ባለክህሎት ተጫዋች አለን፣ ደግሞ ሜዳ ውስጥ በጉዳቶች ምክንያት ያስፈልገናል። ነገር ግን ለወደፊት የእግር ኳስ ሕይወቱ የሚበጀው የቱ ነው የሚለውን ሚዛን ላይ ማስቀመጥ ይጠይቀናል ይል ነበር ትላንት ከጨዋታው በኋላ። ነገር ግን የክህሎቱ ጉዳይ ጥያቄ የለውም። በተሰለፈ ቁጥር የሆነ አዎንታዊ ነገር ትቶ የሚወጣ ተጫዋች ነው እና ኳሱን cross ሲያደርግ በጣም አስደናቂ cross ነበር። ሁለተኛው ጎል ከሪካርዶ ካላፊዮሪ ነው። መጀመሪያ ኳሱ ለትሮሳር የመጣው፣ ትሮሳር cross አደረገው። በድጋሚ ሜሪኖ የ9 ቁጥር ተጫዋቾች ቦታ ላይ ተገኘና ይህንን ጎል አስቆጠረ እና የሃቨርትስ አይነት ተጫዋች አይደለም ከቁመቱ በስተቀር፣ even 8 ቁጥር ሆኖ ሲጫወቱ የጋብርኤል ጄሱስ skill ም የለውም። ነገር ግን የተገኙ የጎል እድሎችን ማስቆጠር እንደሚችል ሌሎችም ጨዋታዎች ላይ አሳይቷል። እንዲሁ ታስታውሱ እንደሆነ ከሊቨርፑል ጋር በነበረው የፕሪምየር ሊግ ጨዋታ 2-2 ባለቀበት ጨዋታ ጎልም አስቆጥሯል። ግን አንድ ያየነው ነገር በተለይ የአየር ላይ ኳሶች ላይ ምን ያህል dominant መሆን እንደሚችል፣ ቨርጅል ቫንዳይክ እና ኢብራሂማ ኮናቴ ናቸው የሊቨርፑል የመሀል ተከላካዮች የነበሩት። በክፍት ጨዋታም ግን ብዙ የቆሙ ኳሶች አጋጣሚዎችም ላይ እንግሊዞቹ እንደሚሉት handy መሆን እንደሚችል አሳይቶ ነበር። ይህንን አሳይቶ በረጅም ጊዜ መፍትሄ እንደሚሆን እናያለን። እስካሁን ድረስ ወደ አርሰናል ከመጣ በኋላ የታሰበበት ሚና ከግራኒት ዣካ በኋላ በአርሰናል የግራ 8 ቁጥርነት የመጫወትን ሚና በላቀ ደረጃ እየተወጣ አይደለም። እንዲያውም በቅርብ ሳምንታት ብዙ ጨዋታዎች ላይ ተጠባባቂ ሲሆን እያየን ነው። በእርግጥ የውድድር ዘመኑ ሲጀምር በጉዳት ጀመረና ከቡድኑ ጋር ቶሎ መዋሃድ አልቻለም። እንዲሁም እንደምታውቁት አርሰናል ባለፈው ክረምት በጣም በሚያስፈልገው ስፍራ በማጥቃት ቦታ ላይ ተጫዋች ከመጨመር ይልቅ ሌላ አማካይና ሌላ ተከላካይ ጨመረ ተብሎ ይተች ነበር። ለእሱና ለሪካርዶ ካላፊዮሪ በድምር የወጣው 70 ሚሊዮን ዩሮ አካባቢ እንደው የበለጠ ለአጥቂ ቢመጣ ኖሮ፣ ለማጥቃት ተጫዋች ቢከፈል ኖሮ የሚል አስተያየት ይሰጥ ነበር። ግን ይሄ ተጫዋች የመጀመሪያ ልምምዱ ላይ ነው ከባድ ጉዳት የገጠመው። ስለዚህ ቢያንስ ለአንድ ወር አልተጫወተም። ከአርሰናል ጋር የ pre-season ልምምድ አልሰራም። ሪያል ሶሲዳድ እና አርሰናል በጥቅሉ በኳስ ቁጥጥር አጨዋወታቸው ተመሳሳይ ቢሆኑም እና ከአንዳንዶቹ ተጫዋቾች ጋር እንደ ኦዴጋርድ ጋር ካሉ ተጫዋቾች ጋር ቢጫወትም ነገር ግን ሌላ ሊግ ነው፣ ሌላ አይነት ጓደኞች ነው ያሉት። ነገር ግን አልሆነም እሱ። አሁን ግን ከመጣበት ዓላማ በተለየ ሁኔታ ምናልባት በቀጣዮቹ ሳምንታት በተለይ ማርቲኔሊ እና ሳካ እስኪመጡ ድረስ የአርሰናል የማጥቃት አማራጭም ስስ ስለሆነ፣ ለነገሩ እነዚህም ተጫዋቾች ቢመጡ የ9 ቁጥር ክፍተቱ ይቀጥላል እኮ። በክንፍ በኩል ከስተርሊንግ የተሻለ አማራጭ ይኖራል። ሳካ ሲመጣ ጥያቄ የለውም፣ upgrade ነው። ነገር ግን የ9 ቁጥር ጥያቄ እስከ ውድድር ዘመኑ መጨረሻ የሚዘልቅ ነው። አርሰናል free agent ከገበያ ወጥቶ ካላስፈረመ በስተቀር experiment ኡ ይቀጥላል። ስለዚህ ሁነኛ መፍትሄ ይሆናል ወይ አይታወቅም። ግን ከዚህኛው ከአርሰናል የመጀመሪያ ጎል መቆጠር በፊት ሉዊስ ስኬሊ አርሰናልን ታድጎታል ማለት ይቻላል። አንድ ግሩም cross ነበር ከጆርዳን አዩ ወደ ሳጥን የተደረገ፣ ይሄ low cross መሬት የያዘ አስቸጋሪ ኳስ ነው የነበረው። በኋላ ቦቢ ደ ኮርዶቫ ሬድ ጋር ነበር ይሄድ የነበረው፣ ኳሱን ግን ጨረፈው እና እሱን እንደው miraculous touch የሚል አስተያየት ነው የሰጠው ከጨዋታው መጠናቀቅ በኋላ ሚኬል አርቴታ። በኋላ ለማሸነፋቸው ሜሪኖ ያስቆጠራቸው ጎሎችና ለነዛ ጎሎች የተሰጠው credit ከፍ ያለ ቢሆንም ጎል የማስቆጠር ያህል ዋጋ ያለው የመከላከል ኃላፊነት ነው። እሱም ዩሬን ቲምበርን በነገራችን ላይ overlap ም ሲያደርጉ፣ ከሁለቱ አንዳቸው ወደ መሀል ሲገቡና ከፓርቴ አጠገብ ሲገኙም፣ በተለይ ደግሞ ትላንትና ይሄ በጣም ያስፈልግ ነበር። ፓርቴ ቅድም እንዳነሳሁት ለራይስ በተሰጠው advanced ሚና ምክንያት ብዙ ጊዜ isolated ይሆን ስለነበር፣ ግን አልፎ አልፎ ወደ መሀል ይገባል። ቲምበርም በተደጋጋሚ ይህን ሊያደርግ ይሞክር ነበር። ግን ወደፊት ደግሞ ከኳስ ጋር travel ሲያደርጉ የሚሆን pass ሲያደርጉ ደህና ነበሩ ሁለቱ ተጫዋቾች። ግን ለአርሰናል በ performance በኩል ልክ አምና ከዱባይ ሲመለስ በአንድ ጊዜ ማንን አግኝቶ 5-0 እንዳሸነፈው አይነት አይደለም ይሄኛው። ጥሩ performance አልነበረም እንደ performance። ነገር ግን የሜሪኖ መምጣት እና እንግዲህ ምን ያህል መጨረሻዎቹ 20 ደቂቃዎች ላይ ሊጠቀምበት ነው የሚፈልገው ወይስ ጨዋታ ያስጀምረዋል እናያለን። አሁን በዚህ ውድድር ዘመን ግን ከፕሪምየር ሊግ ግብ ጠባቂዎች መካከል ብዙ ረጃጅም ኳሶች ከሚጠቀሙት መካከል አንደኛው ነው ዳቪድ ራያ። ስለዚህ ሜሪኖ ቢሰለፍ የአርሰናል አጠቃላይ የጨዋታ structure አይለወጥም ማለት ነው። ማርቲን ኦዴጋርድ የተጎዳ ሰሞን አንድ ሙከራ ሲያደርግ አስተውለን ነበር እንደምታስታውሱት፣ በተለይ ደግሞ ከፔዤ ጋር በነበረው ጨዋታ። ግን በዛ ሰሞን በሌሎችም ጨዋታዎች ላይ ሚኬል አርቴታ የትሮሳርና የካይ ሃቨርትስን አንድ ላይ ተጠቅሞ አልፎ አልፎ 4-4-2 የሚመስል የሁለት አንድ ረጅም አንድ አጥቂ big man little man combination ሞክሮ ነበር። አሁን የበለጠ በአጭር ቅብብል ለማጥቃት ሲሞክር ትሮሳር 9 ቁጥር ይሆናል። ግን ደግሞ ይሄንን direct route ለመጠቀም ሲሞክር፣ ረጅም ኳስ ለመጠቀም ሲሞክር ደግሞ ሀቨርትስ ወደ ሳጥን ይመጣል። ስለዚህ የተለመደው አይነት የ big man little man ጥምረት ነበር። ልክ እንደ ሄስኪና ኦውን ልበለው ብዙ ጊዜ የሚመጣልኝ፣ ወይም ፒተር ክሮችና ኦውን ለእንግሊዝ ብሔራዊ ቡድን ሲጫወቱ፣ ማይክል ኦውን ማለት ነው። እንዲህ አይነት ሙከራዎች አድርጎ ያውቃል እና አንዳንዴ ጉዳቶች አሰልጣኞች የበለጠ እንዲፈተኑ ያደርጋቸዋል እና ሚኬል ሜሪኖም እንዲህ አይነት መፍትሄ ሆኖ መጥቷል። አስበነዋል ከአማራጩ በፊት። እንግዲህ አሁን የአርሰናል አዲስ የማጥቃት መፍትሄ ሆኖ ተገኝቷል። ሁለት በጣም አስፈላጊ ጎሎች አስቆጥሯል፣ በተለይ ከፕሪምየር ሊግ የዋንጫ ፉክክር context አንጻር።